አከተመለት።
እንግዲህ ዱዓ ያስፈልገዋል እሱ።
እኮ እሱ ነው የምልህ እኔ። ለዛ ነው እኮ እኔ አሁን ሁለተኛ ነገር እንዳልከው እሺ እንትኑስ የጠየቅኩህ እሱ እንግዲህ ማስተዳደር ካልቻለ ብለኸኛል። በቃ ያው እንግዲህ ዱዓ ይደረግለታል ለሱ ሰው። መዝሙር 128 ላይ ምን ይላል መሰለ? ልጆች የእግዚአብሔር ስጦታዎች ናቸው ይላል። መቼም አላህ ወይም ፈጣሪ ነው በእናንተ የሚሰጠው ብላችሁ ነው የምታምኑት አይደል? ልጅ የሚሰጠው መቀየር አለ። ስለዚህ የመጀመሪያዋን አገባዋት አትወልድም። ሁለተኛዋንስ ምን ማረጋገጫ አለኝ ለመውለዷ?
እንዴ የመጀመሪያውንም እኮ ስታገባ ማረጋገጫ ኑሮ አይደለም ያገባኸው።
ስለዚህ ሁለተኛዋንም ስሞክር ካላረገዘች ደግሞ ወደ ሶስተኛዋ ሄዳለሁ ማለት ነው።
አራት ተፈቅዶልሃል። ምክንያት ይፈልጋል ብያለሁ። ምክንያት ካለ አራት ድረስ ማግባት ምክንያት ካለ አራቱንም ማስተዳደር ከቻልክ፣ ሸርጡን ጠብቀህ መሄድ ከቻልክ፣ የአላህ ፍራቻ ውስጥ ካለ አራት እንድታገባ ፈጣሪ ፈቅዶልሃል ነው። ግን በላጩ አንዱን አግብቶ
ፈጣሪ አልፈቀደም ብዬ ነው የማምነው እኔ። ለምን መሰለ? ቅድም ያልከው ፈጣሪማ ከፈቀደ ገንዘብ ላላቸው ብቻ ነው የፈቀደው ማለት ነው። ለሙሉ እስልምና ከሆነ ግን ድሃ ይሁን ሀብታም ይሁን አራት ሊያገባ ይገባው ነበረ። አሁን ግን የተፈቀደው ሀብታም አላህ ነው የፈቀደው ሀብታሞች ብቻ አራት እንዲያገቡ ማስተዳደር የሚችሉ ብቻ።
ሰለሞን ለምን ተፈቀደለት ይለዋል comment ላይ። እኔ አይደለሁም፣
እሱ ብሉይ ኪዳን ነው ተወሱን እሱ አሁን እኛ ወደ አዲስ ኪዳን ላይ ነው የምንኖረው። ግን ለእሱ ብቻ ነው ወይ የተፈቀደው ነው?
እኔ የሃይማኖት አባት አይደለሁም። ያው የምችለውን ነገር ነው የምመልስልህ። ምናልባት አቡ አሚራ መጥቷል፣ በ comment ሊመልስልህ ይችላል።
የምወደው ሰው ነው አቡ አሚራ by the way በጣም ደስ የሚለኝ ሰው ነው። I think
ና ግባ አቡ አሚራ እንትን ልከህ በ live ግባና ላክ።
ደውዬለታለሁ መሰለኝ እ?
ስለዚህ ፓስተር ሶፎንያስ እውነትም መንገድም መዳንም በላ ኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ ነው።
ኢየሱስ ክርስቶስ ብቻ ነው። እንግዲህ ያው እኔም እንዳልኩት መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም አለ፣ እሱም ኢየሱስ ነው። ከሰማይ በታች ሌላ አንዳች የሚያድን የለም፣ ኢየሱስ ብቻ ነው። ጌታ ኢየሱስ አብዝቶ ይወድሃል። አንተ ደግሞ የተባረክ ነህ።
ሶፊ አግብተሃል?
ቅን ነህ። እ?
አግብተሃል? አግብተሃል?
ምን
ሚስት እንዴ? ታዲያ ምንድን ነው የምታገባው?
ተግባብተሃል ያልክ መስሎኝ ነው እኮ።
ባለትዳር ነህ አይደለህም?
አይ እሱ እንግዲህ private ነው።
ነው እንዴ? እሺ መብት ነው።
አዎ።
አይ አለመመለስ ትችላለህ።
አይ አለመለስኩ እንጂ private ነው አልኩኝ።
እስቲ comment ላይ ጻፉልኝ፣ ምን ልጠይቅላችሁ? አንተም comment አንብብ። ከዛ
አይ እኔ የሰው ጥያቄ አልጠይቅም። እኔ የራሴን ብቻ ነው የምጠይቀው።
አሀ followers ኦችንማ respect መስጠት አለብህ እንዴ።
Respect እኮ አደርጋለሁ። የሰው ጥያቄ አልጠይቅም ነው። አንተን መጠየቅ የሚፈልግ ሰው አንተ ጋር መጥቶ ይጠይቅ። እኔ ምን አገባኝ? እኔ
እንደ እነሱ ባያዩ እኮ account ይዘጋል። እስካሁን ድረስ እነሱ ስላዩት ነው።
አገባኝ። እኔ እኮ ለምን አዩ እኮ አይደለም ያልኩት።
ስንት ሰው ነው አንተ ጋር ያለው? ስንት ሰው ነው አንተ ጋር ያለው?
እኔ ጋር 700 ምናምን ሰው አለ።
Of course almost ወደ 800 ሰው አለ እኔ ጋርም። ይሄ ማለት ከ1500 ሰው በላይ respect ሰጥቶ እያዳመጠህ ነው እና የእነሱንም feeling እኔን መጠየቅ የሚፈልጉትን ነገር
አይ እኔ እንደሱ አልጠይቅም ነው እኮ ያልኩት። እኔ ስቱዲዮ ስላለኝ መጠየቅ ራሴ ነው የምወደው ነው እንጂ አከብራለሁ ሰው።
ግን እንዲያውም እኔ አንድ recommend የማደርግህን ነገር ስማኝ። ለምሳሌ የሆነ ፓስተር ታመጣለህ ወይ መንሱርን ልታቀርብ ነው ነገ።
እሺ።
ዛሬ ፎቶን post አድርገህ ይሄን ሰው ልጠይቅ ነው፣ interview ላደርግ ነው፣ እኔ ያዘጋጀሁት ጥያቄዎች አሉ። ከ followers ኦቼ ደግሞ የምትፈልጉትን አምስት ጥያቄዎች comment ላይ አድርጉልኝ ብትል ከነሱ የመጣ ጥያቄ ተብሎ በደንብ እኮ የበለጠ ይሄ ማለት ምንድን ነው? Balance እያረክ ነው ማለት ነው። አሁን አንተ የሆነ
አዎ፣ ግን የሚመጣው ሰው ከዚህ በፊት ሌላ ሚዲያ ላይ ያልተነሱ ሀሳቦችን ሁሉ ነገሮችን አንስቻለሁ። ግን ምን አለ መሰለ አንዳንድ ሰው ተጠያቂው አይወደውም፣ የሚጠይቀውም ሰው አዎ በጣም ይሄ personal ነገርን አንስቶ ማሸማቀቅ ይፈልጋል።
እንደዚህ አይነት ነገር
እኔ እንኳን አሁን የኔ አይነት ሰው ቢሆን ጥሩ፣ እኔ የሚያሸማቀቅ ነገር የለ። እኔ አልሸማቀቅም። የሚገርምህ ቀበቶዬን ነው የምሸመቀቀው፣ አልሸማቀቅም። እና እኔ ችግር የለም።
እሺ አንድ ጥያቄ ልጠይቅህ። በፕሮቴስታንት እምነት አስተምሮ ከአንድ በላይ ማግባት ይፈቀዳል?
አይፈቀድም።
አይፈቀድም? Okay።
Or ዝግ ነው ማለት ነው። Condition የለውም።
በቃ ዝግ ነው፣ ምንም condition የለውም። የአንዲት ባል ነው የሚለው፣ በቃ የአንዲት ሚስት ባል።
አታብራራ፣ በቃ አታብራራ፣ ዝጋው።
አንድ የገጠመኝ ነገር አንድ ወደ ፕሮቴስታንት እምነት መጣ።
ሚኮ ማይክ ምን ያክል ትወደዋለህ?
ገብቷል። እየሰማኸኝ ነው መንሱሬ? I think ተቋርጦበት ነው፣ ይመጣል። እና እሺ መጣ። እንዴት ናችሁ?